ሰላም ጤና ይስጥልኝ። የአሚቲዩብ ሐዋሳ ቤተሰቦች ደህና ናችሁ ወይ? ደህና ቆያችሁ? ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኛ በጣም ደህና ነን አለን። እናንተ ጋር እንዴት ነው ቆይታ? ሁሉ ሰላም? እሺ፣ ዛሬ ደግሞ ለፊት የምጠቀመውን እኔ የምጠቀመውን ማስክ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ እና እሱን አብረን እናዘጋጃለን። እዚህ ጋር የማዘጋጅበት ባዶ እቃ ነው። እኔ ለማቀላቀልበት እሱ ነው፣ ለእሱ የምጠቀመው ነው። እዚህ ጋር ብርቱካን አዘጋጅቻለሁ። ከሁለት አንዱን ነው የምጠቀመው። ውሃ በደንብ ያለበትን አይቼ አንዱን እጠቀማለሁ። እዚህ ጋር ወተት አለኝ እንደምታዩት፣ ይሄ ቢላዋ ይሄን የምቆርጥበት ብዬ ነው። እዚህ ጋር ሙዝ አለኝ። ከዚህ ግማሹን ብቻ ነው የምወስደው ለፊት ስለሆነ ማለት ነው። እነዚህ አሉኝ። በእነዚህ ነገሮች አዘጋጃለሁኝ ለፊት ማስክ ማለት ነው። እና በጣም ቆንጆ ማስክ ነው። እንደምታውቁት ያው ብርቱካን፣ ሎሚ በጣም አሪፍ ናቸው። ቫይታሚን ሲ ፍለጋ በእውነት መሄድም የለብንም ብዙ ቦታም ምንም ማድረግም ቤታችንን ማድረግ የምንችለው ነገር ነው። ደግሞ በጣም አስፈላጊ ነው። ፊታችን ላይ የሚወጡ የጠቋቆሩ ነገሮችን እንዲሁም ደግሞ ፀሐይ ላይ ደክመን ይሄ ላብ በላብ ወይ ወዝ በወዝ ምናምን ሆነን ወደ ቤታችን ስንገባ በምንፈልገው እኛ ባለን ፊታችን በምንታጠብበት ሳሙና ትጥብ ብለን መጀመሪያ ይህንን ማስክ ስንጠቀም በእውነት በደንብ ጽድት ጽድት ነው የሚያደርገው። እናንተ ከፈለጋችሁ እየደጋገማችሁ መጠቀም ትችላላችሁ። በአንድ ጊዜ በሱ አጽድታችሁ ድጋሚም ደግሞ በሱ ማድረግ ትችላላችሁ። እንዲሁ ደግሞ በወተቱን ብቻ መጀመሪያ ላይ አጽድታችሁ ከዛ ከዚህ ጋር የሚቀላቀለውን ማስክ መጠቀም ትችላላችሁ። ብዙ አማራጭ ነው ያለው። በአንድ ጊዜ ማጽዳቱን መድገም ከፈለጋችሁ ማለት ነው። አንዳንድ ጊዜ ፊታችን በሳሙናም ታጥበን የሆነ ማስክ ተጠቅመን ስንታጠብ ትንሽ ቅር የሚያሰኘን ነገር ከተለመደው ካለ ሁለት ጊዜ መጠቀም ይቻላል ማለት ነው። ስለዚህ እኔ ወተት ስላለኝ ነው ዛሬ ይህንን ወተቱን ይዤ የመጣሁት። እናንተ ደግሞ እርጎ ካላችሁ በእርጎ መጠቀም ትችላላችሁ። በወተትም መሆን ይችላል። እንደምታውቁት ወተት ለፊታችን ማጽጃ እጅግ በጣም የሚመረጥና አሪፍ ነው። ስንጠጣውም እንደምታውቁት ነው። ስለዚህ ስንጠቀምም ለማጽጃ ከጥንት ጀምሮ እኛ እንኳን በምናውቀው አያቶቻችን ወላጆቻችን ምናምን የሚጠቀሙት ነው እና አሁን ባለው ሁኔታ በእርግጥ እውነት ይሄ እንደዚህ አይነት ነገሮችን ስናሳይ አሁን ያላችሁበት ሁኔታ ይህንን ያሳያል ወይ እንቁላል እንደዚህ አድርጋችሁ ብትጠብሱ፣ እንትን እንደዚህ አድርጋችሁ ብታደርጉ፣ እነዚህ ወጣወጥ ነገሮችን ስናሳይ ምናምን ዩቲዩብ ላይ ያለን ያው አንዳንድ አባቶችም እናቶችም ምናምን አሁን ችግራችን እውነት በኢትዮጵያ ይሄ ነው ምናምን የሚል ነገር የተለያዩ እኔ እንኳን እኔ ቪዲዮ ላይ ሳይሆን የተለያዩ ቪዲዮዎች ላይ ሰማለሁ ማለት ነው። እና እውነት ነው፣ በእውነት ሳይሰማን ቀርቶ በዚህ ቁስል ውስጥ እያለፍን ሳይሆን ቀርቶ አይደለም። እና ምንም መወሻሸት አያስፈልግም። ዩቲዩብን እናገኝበታለን፣ በቃ እንጠቀማለን። በደንብ ከሰራን ወደፊት እንደ አንድ የስራ መስክ ሊሆነን ይችላል፣ እንጠቀምበታለን ብለን ነው ማናችንም ቢሆን ምንም ይሄ ለሀገር ብዬ ለእንትን ጥቅም ብዬ ምናምን የሚለው እውነት እውነት ብትጠይቁኝ እኔ ብዙም አይዋጥልኝም፣ እንትንም አልቀበልም ማለት ነው። ሁላችንም በቃ እንደ አንድ የስራ መስክ ቢሆንልን ያው የሚከፍለው ጎግል ነው አይደለ? ስለዚህ ወይ ዩቲዩብ እንደ platform ነው አይደል? ስለዚህ እሱ ለሚከፍል እኛ እንደዚች እንደዚች አይነት ነገር እየሰራን እንደው እንደ ስራ ከተቆጠረልንና የተወሰነ ነገር ብናገኝ ብንንቀሳቀስ ጥሩ ይሆናል ከሚል ነው። የእውነት እኔ ዩቲዩብ ላይ ባይገጥመኝም አንዳንድ ዩቲዩቦች ላይ ሳይ እታች የሚጻፉ comment ኦችን ምናምን ሳይ እንደዛ አይነት ነገር ይጻፋል። ሰው የኢትዮጵያ ሕዝብ ማለት ካገኘ አጠቃቀሙን ያጣል ወይ ይቸገራል ወይ የሚል ነገሮች ምናምን አልፎ አልፎ ያለውኝ ማለት ነው። የእውነት እንደው ግልጽ ለማድረግ ነው። በቃ እንደ ስራ ስለሆነ እንደ ስራ ከሆነን በሚል ነው እውነት እየተሰራ ያለው ዩቲዩብ ብዬ ነው ማምነው። እኔ ሌላ ሰው ምንም እኔ በቃ እኔ እውነታው ምንም መወሻሸት አያስፈልግም። ለዛ ብዬ የከፈትኩት ነው። Like ም አድርጉ የምትላችሁ፣ subscribe ም አድርጉን የምንላችሁ፣ ደግፉን የምንላችሁም ከዛ አንጻር አይታችሁ ተረዱት። እውነት ነው። ዛሬ ወተት ስንት ነው? 1 ሊትር የእውነት ውድ ነው። ምንም አይነት ብርቱካን ስንት ነው? ሙዝ ስንት ነው? እውነት ነው፣ እውነት ነው። ነገር ግን እንደ ስራ አይተነው ነው። ከዚች እኔ ሩቧን ብጠቀም ሩቡን ደግሞ እጠቀመዋለሁኝ በሚል እንደ ስራ አይተን ነው የምናደርገውና ማንኛውም ዩቲዩብ ላይ የሚሰሩ እህቶችም ወንድሞችም ቢሆኑ እንደ ስራ መስክ ስለሆነ መወሻሸት ሳያስፈልግ ስለሆነ ከሱ angle አይታችሁ ተከታታዮቻችንም ብታበረታቱን እላችኋለሁ። ይህንን ማለት እፈልጋለሁ። ስለዚህ ሁላችንም ካገኘን አሰራሩን አዘገጃጀቱን ምንም ኢትዮጵያዊ እውነት እንኳን አይደለም በዚህ ዘመን በዩቲዩብ ብዙ ነገር እያየ የምንለው አንዱን እየወሰድን እንደዚህ የሚሰራ ነበር እንደ የምንለው መንገድ በጣም ብዙ ሆኖ እያለ ጥንት አያቶቻችን እንኳን እንዴት አድርገው እያዘጋጁ ይመግቡ እንደነበረ ፍጹም ጤናማ ሆነው፣ እውነት እግዚአብሔር እድሜ የሚሰጥ እግዚአብሔር ነው። ነገር ግን ደግሞ ጤንነታችንን ደግሞ በተቻለ መጠን አመጋገባችን ላይ መጠበቅ ያለብን እኛ ነን። ስለዚህ እነሱ እንዴት አድርገው ይመገቡና የሚጠጡትን ነገር እንዴት አድርገው ያዘጋጁ እንደነበረ በእውነት አሁን አሁን ላይ ወደኋላ ስንመለስ እየተመለስን ስናይ በጣም አያቶቻችን ቅድመ አያቶቻችን እውነት እግዚአብሔርን በቃ በጣም አንደኛ፣ በቃ በእውነት በዓለም አንደኛ ናቸው ማለት ይቻላል። ስለዚህ ከዚህ angle ተረዱትና ግን ይሄም እንደዚህ ለልጆች መጥቶ ምናምን የተራረፈም ነገር ሲኖር ምናምን እንደዚህ መጠቀም እንችላለን። ፊታችንን ማጽዳት፣ ያው ኮስሞቲክስ ነገሮች ውድ ናቸው እንደምታውቁት። የፊት እንደዚህ ምንድነው ማዲያት ሲወጣ ብጉር ነገሮች የበላለዙ የጠቋቆሩ ነገሮች ሲኖሩ በቃ በተፈጥሮ ነገር ራሳችንን ጽድት ብናደርግ በሚተራረፍ ነገር ቤት ውስጥ በስሎ፣ ለምሳሌ እኔ ሙዛ ፍሪጅ በረዶ ቤት አስቀምጨው ነበረ። ከሱ ላይ ነው ያወጣሁት ማለት ነው። ውስጡ ያው እንደማሳያችሁ ምንም ችግር የለበትም፣ መጠቀም የምንችለው ነገር ነው ማለት ነው። ይኸው እንደምታዩት እንደውም እንደዚህ በደንብ የበሰለው በጣም አሪፍ ነው ማለት ነው። ስለዚህ እንደዚህ በጣም ሲበስልብን ምናምን እንደዚህ ለፀጉራችን ለፊታችን ምናምን አድርገን እንጠቀመዋለን የሚለው ለመማማር ብቻ ነው። ከዛ angle ተረዱት ነው። እውነት ለመናገር እኔ ጋ ያለኝ ሰው የለም። አንዳንድ ቦታዎች ላይ ስለማይ ብቻ እግረ መንገድ እስቲ ከዚህም angle እንየው ለማለት ነው። አበረታቱን፣ subscribe አድርጉ፣ like አድርጉ፣ comment ም ጻፉ፣ ለወዳጅ ዘመዶቻችሁ ደግሞ share አድርጉ። በቃ በጣት ነካ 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 ነው አይደለም የምትደረገው። ስለዚህ እንደዛ በማድረግ አሁን እኔን እህታችሁን ሌላ ወንድማችሁን ምናምን ብታግዙ ምንም ነገር ከእናንተ የሚቀር ነገር ስለሌለ ከዚህ angle አይታችሁ ተረዱን ለማለት ነው። አሁን ወደ ማዘጋጀቱ ገባለሁ። እንዳሳየዋችሁ ለፊት ነው። ስለዚህ ይሄ ይበቃኛል ማለት ነው። በቃ ይሄን አስቀምጥ መልሼ አስርና እዛው ከታለው ለፀጉር ማስክ ለተለያየ ነገር ሰራዋለሁ ማለት ነው። ይኸው እንዳሳየዋችሁ ለኛ ይሄ ይበቃል። ለሁለት ሰው ምናምን ሁለት ጊዜ ሶስት ጊዜ ማጽዳት ትችላላችሁ። ይሄ ይበቃል። ስለዚህ እዚህ ጋር ደግሞ ወተት አለኝ። እንደነገርኳችሁ እናንተ እርጎም መጠቀም ትችላላችሁ። ይሄንን ያክል ከጨመርኩ ይበቃል። እያየን መጨመር እንችላለን ማለት ነው። እኔ በእርጎ ሰሞኑን ሰርቼ ነበረ። ለዛ ነው በዚህ በወተቱ የፈለኩት። ስለዚህ እንደዚህ አድርጌ አስተካክላለሁ። ይሄንን ደግሞ እንደነገርኳችሁ ውሃ የሚለውን እቆርጣለሁኝ። ስለዚህ የምፈልገው ውሃውን ነው። በጣም ቆንጆ ነው በእውነት ትጠቀሙታላችሁ። ካልተጠቀማችሁም ተጠቀሙት። እንደዚህ አድርጌ መጠቀም ትችላላችሁ። ለእናንተ እንደው መገመት እንዲቻል ነው እንዲህ የማደርገው። ከስር እንትን ያለው ሁለት ቢሆን ነው። ስለዚህ ይኸውና ይህንን ያክል ጨምሬያለሁ ማለት ነው። በደንብ ቅልት ያለውንም መጠቀም ትችላላችሁ። ብርቱካን ምንም ችግር የለውም። ይሄም ቢሆን ምንም ችግር የለውም። ሁለቱም ይዘታቸው እንዳለ ነው ያለው ማለት ነው። ይሄንን አሁን እኔ እንደዚህ እንትን ያደረኩትን አልጥለውም። እንደምታውቁት ደግሞ ለምግብ አይደለም የምጠቀመው፣ እሰራላችኋለሁ። የእግር ማስክ ባለፈው የሰራሁትን በጣም ቆንጆ ነው፣ ሞክሬዋለሁ፣ በጣም አሪፍ ነው ምናምን ብላችሁ የጻፋችሁ ልጆች አላችሁ፣ በውስጥም ያወራችሁኝ ያላችሁ በጣም ቆንጆ ነው ብላችኋል። በጣም አመሰግናለሁ ስለሱ አስተያየታችሁ። ስለዚህ እነዚህን ሁለቱን እንዲህ የሰነጠቅኩትን ማለት ነው። እሱን ደግሞ ሌላ ቪዲዮ ከዚህ የሚቀጥለው part two ቪዲዮ እንሰራለን በሌላ ነገር እና በጣም ጽድት ነው የሚያደርገው፣ ቆንጆ ነው። እንደዛ እንጠቀማለን። ስለዚህ ይህንን እንደዚህ አድርጌ ላቀላቅልና ቪዲዮ እንዳይረዝም አገኛችኋለሁ። ቤተሰቦቼ በቃ ትንሽ ጨመርኩኝ፣ ሙዝ ወተት አብዝቼ ነበረ ጨመርኩኝ። ስለዚህ ጠቅላላ ቤተሰብ እንጠቀማለን። እጅግ በጣም ቆንጆ ነው በእውነት። አሁን እንደዚህ እንትኑ እንደዚህ ከሆነ የመጀመሪያ ይቅርታ፣ እናንተ በምትፈልጉት ሳሙና በሚመቻችሁ በሚስማማችሁ ሳሙና በሚመቻችሁ ካጸዳችሁ በኋላ አንድ ጊዜ ከዚህ ወስዳችሁ ፊታችሁን በደንብ እሽት አድርጋችሁ ለ5 ደቂቃ ምናምን እንደ ማሳጅ አድርጋችሁ ከዛ ድጋሚ በውሃ ታጠቡ ማለት ነው። ከዛ ከእንደገና ድገሙትና በቃ አንድ 30 ደቂቃ ምናምን፣ ያው ማታ አይደለም፣ ማታ ቤታችን ስንሆን ወይም ጠዋት ደግሞ ቁርስ ስንሰራ ምን ስንል ስራ እስክንወጣ ድረስ ምናምን ባለው ሰዓት፣ ቤት የምንውል እናቶች ከሆንን ደግሞ በቃ የተወሰነ ሰዓት ምንም በቃ የብርቱካን ጭማቂ፣ ሙዝና ወተት ነው። ምንም ችግር የለውም። በመቆየቱ የሚያመጣው ነገር የለም ማለት ነው። ስለዚህ እሱን በደንብ እንትን ብለን ቅብትብት አድርገን ግንባራችን፣ ፀጉራችን ጥግ ድረስ ያለውን በደንብ ተቀብተን ከዛ ትጠብ ብለን ፊታችንን እናያለን። በእውነት ጽድት ነው የሚያደርገው። የሆነ ልስልስ ያለ ፊት ነው የሚያደርገው። ስለዚህ እንደዚህ አይነት ነገሮችን ስንጠቀም ደግሞ በአንድ ጊዜ አይደለም አይደለ ለውጣቸውን የምናየው። ስለዚህ እንደዛ ነውና ይህንን ተጠቀሙት። እኔ አሁን ተቀብቼ እንደባለፈው እንዳላሳያችሁ የእውነት ትንሽ አሞኝ ነበረ። አሞኝ ነው ያለሁት። አንገቴ ላይ የሆነ ነገር ታስሯል እና እሱን ደግሞ በቪዲዮ መልክ ላሳያችሁ አልፈለግኩም። ያው ቪዲዮ ላይ ቀጣይነት ይኖረዋል አይደለ? ቀጣይነት ስለሚኖረው በዛ ሰዓት ደግሞ እሱን ቪዲዮ እያየሁኝ በቃ ቤተሰቤንም እኔንም እንዳይረብሸኝ ለማድረግ ነው እሱን ማላስገባው እንጂ ተቀብቼ አሳያችሁ ነበር ማለት ነው። ግን እኔ እቀባለሁኝ፣ አሁን ቤተሰቤ ሁላችንም እንቀባለን ማለት ነው። ስለዚህ ተጠቀሙ ትላችኋለሁ። ቀጣይ ደግሞ የእግር ማስኩን አዘጋጅቼ እለቃለሁ። በቀጣይ ከዚህ በሚቀጥለው part 2 ማለት ነው። እሱንም እለቅላችኋለሁኝ። ባይሆን እሱን እግሬን እየተቀባሁ አሳያችኋለሁ። ስለምትከታተሉኝ እጅግ በጣም አመሰግናለሁ። በአጋጣሚ ደግሞ ይህንን ቪዲዮ ስቀርጽ ዝናብ እየዘነበ ነበረ። ስለዚህ እየዘነበ ያለው አዋሳ ያው ሙቀት ነበር እንደምታውቁት፣ ዝናብ አልነበረም። ከትላንት ወዲያና ዛሬ ነው እየዘነበ ያለው። ስለዚህ በግቢ ውስጥ ያለችዋን ጋርደኗ አካባቢ ሲዘንብ በጣም ደስ ስላለኝ እሱንም አስገብቼላችኋለሁ እና ያው ዘና በሉበት ማለት ነው። ዝናብ አንቺ ዝናብ ብርቅሽ ነው እንዴ ምናምን እንዳትሉኝ፣ ዘና በሉበት። ስለዚህ በዚሁ ሰናበታችኋለሁኝ። ስለምትከታተሉኝ ስለምታደርጉልኝ ድጋፍ እጅግ በጣም አመሰግናለሁ። ክበሩልኝ ማለት እፈልጋለሁኝ። ተጠቀሙት ነው የምላችሁ። በቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ የኤርትራን ሕዝብ የኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን፣ ይጠብቀን፣ ወደ ድሮ ማንነታችን ወደ ፍቅራችን ይመልሰን እላችኋለሁኝ። በቀጣይ በሌላ ቪዲዮ እስከማገኛችሁ እንግዲህ bye bye። ሰላም ቤተሰቦች፣ ይኸውና ተመልሻለሁኝ። የፊት ማስኩን እየሰራሁላችሁ ደግሞ ዝናብ እየዘነበ ስለሆነ ላሳያችሁ እኮ ብዬ ነው። ያው ዝናብ ብርቁ መቼም አትሉም አይደል? ግን በቃ እኔ ዝናብ ሲዘንብ በጣም ነው ደስ የሚለኝ። ሰሞኑን ደግሞ አዋሳ በጣም ፀሐይ ነበረ እና ዛሬ ሁለተኛ ቀኑ ነው ሲዘንብ። በቃ ለ garden ኤም በቃ በጣም ነው የምወደውና አሳይቻችሁ የለ garden ኤ እና በጣም ደስ ብሎኛል ማለት ነው። እንደዚህ ሲዘንብ በጣም ነው ደስ የሚለኝ። በቃ ዝናብ ሲዘንብ ነው አበባዎቹ ሁሉም ነገር የሚያምሩትና ቆይ ጥላ ይዤ በደንብ ወደዛ አሳያችኋለሁ። ጠብቁኝ።